የአማራ ጀግና፣ የአፋር ጀግና፣ የኦሮሞ ጀግና፣ የሶማሌ ጀግና፣ የአፋር ጀግና፣ የደቡብ ምዕራብ ጀግና፣ የደቡብ ጀግና፣ ጀግንነታችን የሚረጋገጠው ካለን አካፍለን በትግራይ የተጎዱ ወገኖቻችንን ማጉረስ ስንችል ነው። ካለን አካፍለን በማጉረስ፣ ፍቅር በመስጠት ኢትዮጵያዊነት የሚሻል፣ ኢትዮጵያዊነት የላቀ፣ ኢትዮጵያዊነት ምስጢርና ጥበብ መሆኑን እርስ በርሳችን ብቻ ሳይሆን ለዓለም ተጨማሪ ትምህርት መስጠት ስለሚኖርብን።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድ የቻናላችን ተከታታዮች እንደምን አመሻችሁ። ቻናላችን የዕለቱን የተለያየ መረጃ በዝርዝር ወደ እናንተ ይዞላችሁ ቀርቧል። በቅደም ተከተል የምናስደምጣችሁ ሲሆን በቅድሚያ ዋና አርዕስቶቹን እናስደምጣችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ አፍሪካ የተደረሰውን የሰላም ስምምነት ጀግኖቻችን ኢትዮጵያውያን በመሬት ላይ ያስገኙትን ታሪካዊ ድል የሚያጸና የሰላም ድል ነው ብለውታል። ሙሉ ዝርዝር መረጃውን ወደ እናንተ እናደርሳለን። ከዛ በመቀጠልም ቱርክ በትናንትናው ዕለት በኢትዮጵያ መንግስትና በህወሓት መካከል በተደረሰው የሰላም ስምምነት የተሰማትን ደስታ ገልጻለች። የዚህ ሙሉ ዝርዝር ወደ እናንተ የሚደርስ ሲሆን ወደ ቀጣይ መረጃ ስናመራ በዛሬው ዕለት በፓኪስታን የሰላማዊ ሰልፍ ተቃውሞ ሰልፍ የተካሄደ ሲሆን በዛሬው ዕለት በቀድሞው የፓኪስታን ጠቅላይ ሚኒስትር ኢምራን ካን ላይ የግድያ ሙከራ ተደርጎበታል። የዚህንም ሙሉ ዝርዝር ወደ እናንተ እናደርሳለን። የኢትዮጵያ ሰላም እና ግዛታዊ አንድነቷን ለማስጠበቅ በአራቱም ማዕዘናት የተሰማራው ሰራዊታችን የዘላቂ ሰላማችን ፍንቱ መድኃኒት ነው ሲሉም የመከላከያ ሚኒስትር ዶክተር አብርሃም በላይ ተናግረዋል። ውድ ቻናላችን ተከታታዮች እነኝህንና መሰል በዚህ ውስጥ ያልተካተቱ መረጃዎችን በቅደም ተከተል ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ።
ትናንት የሰማችሁት የሰማነው የሰላም ድርድር ጉዳይ ቀደም ብዬ ካነሳሁት ዓላማዎች የሚያንስ ስላልሆነ በተወሰነ ደረጃ ነካ አድርጌ ለማለፍ እወዳለሁ። እንደምታስታውሱት የዛሬ 2 ዓመት ባልተገባ መንገድ ከወንድሞቻችን እጅግ አሳዛኝ ጥቃት ተሰንዝሮብን ነበር። የኢትዮጵያ ወንድና ሴት ልጆች በገዛ ወንድሞቻቸው ባልተገባ ሁኔታ በተኙበት ታርደው፣ ተገድለው፣ ተገፍተው ነበር።
ጀግናው ኢትዮጵያውያን በመሬት ላይ ያስገኙትን ታሪካዊ ድል የሚያጸና የሰላም ድል ተመዝግቧል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ አፍሪካ የተደረሰው የሰላም ስምምነት ጀግናው ኢትዮጵያውያን በመሬት ላይ ያስገኙትን ታሪካዊ ድል የሚያጸና የሰላም ድል ነው ብለውታል። ጠቅላይ ሚኒስትሩ በአርባ ምንጭ ስታዲየም ተገኝተው ለሕዝቡ በይፋ ባደረጉት ንግግር በደቡብ አፍሪካ የሰላም ንግግር ኢትዮጵያ ያቀረበቻቸውን ሀሳቦች 100% ተቀባይነት አግኝተዋል ሲሉም ገልጸዋል። በስምምነቱ ላይ ኢትዮጵያ ያሸነፈችባቸው ድሎች መመዝገባቸውንም አስታውቀዋል። የኢትዮጵያ ሉዓላዊና የግዛት አንድነት ለድርድሩ አይቀርቡም የሚለው ነጥብ ተቀባይነት አግኝተዋል ነው ያሉት ጠቅላይ ሚኒስትሩም። ይህንን ለኢትዮጵያ አንድነት የሞት እና የቆሰሉ የሞቱና የቆሰሉ ጀግኖች ትግላቸው ፍሬ በማፍራቱ እንኳን ደስ አላችሁ፣ እንኳን ደስ አለን፣ ህልማችሁ እውን በመሆኑ ምስጋና ይገባችኋልም ብለዋል ጠቅላይ ሚኒስትሩም። በአንድ ሀገር ከአንድ መከላከያ ውጪ አያስፈልግም የሚለው በሁለቱም ወገኖች ስምምነት ላይ እንደተደረሰበት ጠቅሰው ይህንን ከፍተኛ ድል መሆኑን አስታውቀዋል። ሶስተኛ፣ ህወሓትን ሶስተኛ ህጋዊ ማስፈን ለአንድ ሀገር ህልውና መሰረት በመሆኑ በትግራይ ክልል የተካሄደው ህገወጥ ምርጫ ተሰርዞ በህጋዊ ምርጫ እንዲስተካከል የሚለውም ሀሳብ ተቀባይነት ማግኘቱንም አብራርተዋል።
በአንዳንድ ቦታዎች የይገባኛል ጥያቄ የሚነሳባቸው አከራካሪ ቦታዎች በሰላምና በንግግር በሀገሪቱ ሕግ ብቻ ምላሽ እንደሚያገኙ በሁለቱም ወገኖች ትምምን ላይ ተደርሷል ያሉት ጠቅላይ ሚኒስትሩ ጀግንነት ማሸነፍ ብቻ እንዳልሆነ የጠቀሱት ጠቅላይ ሚኒስትሩ ጀግንነት ከድል በኋላ የሚንጸባረቅ ጀግንነት የይቅርታ ምንጭ መሆኑንም አውስተዋል። የተገኘው የሰላም ድል ታላቅ ድል መሆኑን ጠቅሰው በዚህ የኢትዮጵያ ጠላቶች አፍረዋልም ያሉትም የትግራይ ሕዝብ ከሌላ የኢትዮጵያ ወንድም እና እህቶቹ ጋር እንዲለማመን በትጋት እንሰራለን ሲሉ ገልጸዋል። ኢትዮጵያ ጀግኖቻችን የማረጋገጥ ካለን ጀግኖቻችንን የምናረጋግጠው ካለን አፍረን በትግራይ የተጎዱ ካለን አካፍለን በትግራይ ለተጎዱ ወገኖቻችን ማጉረስ ስንችል ነው ያሉት ጠቅላይ ሚኒስተሩ ካለን አካፍለን ፍቅር ተሰጣተን ኢትዮጵያዊነትን ከፍ ማድረግ እንደሚገባም ተናግረዋል። ለሀገር አንድነት ሕይወት ለከፈለ፣ ደም ላፈሰሰ ለሀገር አንድነትና እድገት ለሀገር አንድነትና ለእድገት ላለችበት አንፈስ ጸጋ እና በበረከቷ ማብዛት አለብን ያሉት ጠቅላይ ሚኒስተሩ በዚሁም ጋር ተያይዞ የወልቃይትና የራያ መሰል የወሰን ጉዳዮችን በግልጥም ባያነሱት በሕገ መንግስቱ እንደሚፈታ አብራርተው ገልጸዋል። ወደ ቀጣይ መረጃ ስናመራ የቱርክ በትናንትናው ዕለት በኢትዮጵያ መንግስትና በህወሓት መካከል በተደረሰው የሰላም ስምምነት የተሰማትን ደስታ ገልጻለች። የቱርክ የውጭ ጉዳይ ሚኒስተር ባወጣው መግለጫ በፌዴራል መንግስትና በህወሓት መካከል የተደረሰው ስምምነት እንዳስደሰተውም ገልጿል። የደረሰው ስምምነት ዘላቂ እንዲሆን ተስፋ እናደርጋለን ነው ያሉት ሚኒስተሩ በመግለጫቸው። የሰላም ውይይቱ እንዲካሄድ ጥረት ላደረጉ እና ላስተባበሩ አካላትም ምስጋና አቅርበዋል። በኢትዮጵያ ለሚደረገው የሰላም ግንባታ ሂደት የቱርክ መንግስት ድጋፍ ለማድረግ ዝግጁ መሆኑንም አያይዘው አስታውቀዋል። እንደሚታወቀው ጦርነቱ በተነሳ ቁጥር የቱርክ ስም ተያይዞ ይነሳል። ወደ ቀጣይ መረጃ ስናመራ በዛሬው ዕለትም በፓኪስታን ትልቅ የተቃውሞ ሰልፍ የተካሄደ ሲሆን ኢምራን ካንን የሚደግፉ ሰላማዊ ሰልፍ ተካሂዷል። በዚህ በሰላማዊ ሰልፍ ላይ በዛሬው ዕለት በቀድሞው የፓኪስታን ጠቅላይ ሚኒስተር ኢምራን ካን የተፈጸመ የግድያ ሙከራ መክሸፉም ተገልጿል። ኢምራን ካን ወደ እግሩ ላይ በጥይት የተመታ ሲሆን እስካሁን ባለበት በዛው በአቅራቢያ አካባቢ ሕክምና እየወሰደ እንዳለ ከምንጮቻችን አረጋግጠናል። እንደሚታወቀው ፓኪስታን ከሩሲያና ከዩክሬን ጦርነት ጋር በተያያዘ ከስልጣን መልቀቃቸው የሚታወስ ነው። በፓኪስታን ሕዝብ ሙሉ በሙሉ ኢምራን ካንን በመደገፍ ወደ ሻሬ እንደሚወጣ ጠሪቅና አደባባይ ላይ በመውጣት የተቃውሞ ሰልፍ ማድረጋቸው በተደጋጋሚ ይታወሳል። ነገር ግን በዛሬው ዕለት በተቀናበረባቸው ሴራ የግድያ ሙከራ እንዲደረግባቸው በመደረጉ ይህም ባላቸው በትንታግ ጠባቂዎች እንዲከሽፍ ተደርጓል። ወደ ቀጣይ መረጃ ስናመራ ጥቅምት 24 ቀን መቼም የማንረሳው መከላከያ ሰራዊታችን አገር አማን ብለው በተኙበት የተፈጸመባቸው ግፍ እና ሰቆቃ በዛሬው ዕለት ተስተውሎ ወይም ታስቦ ተውሏል። የኢትዮጵያ ሰላም እና ግዛታዊ አንድነቷን ለማስጠበቅ በአራቱም ማዕዘናት የተሰማራው ሰራዊታችን የዘላቂ ሰላማችንን ፍንቱ መድኃኒት ነው ሲሉ የመከላከያ ሚኒስትር ዶክተር አብርሃም በላይ ገልጸዋል። ጥቅምት 24 ቀን መቼም አንረሳው በሚል መሪ ቃል መከላከያው ጠቅላይ መሪው በህሊና ጸሎት እና የሰሜን እዝ የሰራዊቱ አባላት በማሰብ ተዘክሯል። በዕለቱም የመከላከያ ሚኒስትር ዶክተር አብርሃም በላይ በተገኙበት በማስመልከት ንግግር አድርገዋል። የተፈጸመውን የክህደት ጥቃት የምንዘክርበት ዕለት የታሪክ መጥፎ ጨለማ አጋጣሚ ብቻ ሳይሆን መከላከያን በአዲስ ለውጥ እያደራጀን ባለንበት ወቅት መሆኑን ሀገር በሀገር ሂደት ዋጋ ከፍለናል። የተማረችበትን የማይረሳ አጋጣሚ ነው ብለውታል። ጥቅምት 24 ቀን ጠላቶቻችን ራሳችን ውስጥ በራሳችን ውስጥ አድሮ በራሳችን ውስጥ አደራጅቶ በራሳችን አመራር እና ጓደኞች ከውስጥ ታፍነው ተወግተናል ያሉት ሚኒስተሩ ከፍተኛ ቁጥር ያለው የትጥቅ እና የሎጂስቲክስ አቅማችንን በግፍ እና በአሻጥር ተቀምተናል ነበር ነው ያሉትም። የጭካኔ እና የክህደት ጥግ ከጠላታችን ያየንበት አጋጣሚ ከነ ሙሉ ህመሙ እና መከራ ለሰራዊታችን እና ለሞላው መከላከያ ከጠላታችን የተበረከተልን የአሸናፊነት ግፊት ኃይላችንንም ነበርም ብለዋል። ከእነዚህ አሳዛኝ ክስተት እውነተኛ ትምህርት ልንወስድ እና ዛሬ እና ነጋችንን ለማስተካከል የማያዳግም ትምህርት የምንቃኝባቸው አጋጣሚ አድርገን መውሰድ ከፊታችን የተደቀነውን እጅግ ውስብስብ እና ጠንካራ የመልሶ ግንባታ ስራ ፈተናዎች ከሰራዊቱ ከሰላማዊ የሀሳብ ፍልሚያ በጽኔ በጠረጴዛ ላይ ብቻ ለመዝጋት ግልጭ ያለ ጭቅጭቅ የሌለው ይገባት ሊሆንም ይችላልም ብለዋል። ውሻ ወደ ትፋቱ እንደሚመለስ እጅግ ብዙ ዋጋ ወደ ከፈለበት አውዳሚ ዘረኛ አስተሳሰብ እና አጀንዳዎች ሳይመለስ በህብረተሰቡ በህብረ ብሔራዊ ኢትዮጵያ ልክ የተገነባ ዘመናዊ የመከላከያ ኃይል የመገንባት ጅማራችንን አጠናክረን እንቀጥላለን ሲሉ የመከላከያ ሚኒስትር ዶክተር አብርሃም በላይ ገልጸዋል። ውድ ቻናላችን ተከታታዮች በዚሁ እናሰናብታለን። በቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።